አሁን በኋላ እንትን ቪዲዮ እንዳሰሪ ምናምን ነገር ተባልኩኝ፣ ቤት ላይ ተከለከልኩኝ። ለዛ ነው የደበረኝ። በጣም ከፍቶኛል። እና አብርሽም አይፈልግም እንዳሰሪ ምናምን ነገር አሉ።
ለምንድን ነው ምክንያቱን አልነገሩሽም?
በቃ አንቺ አሁን ላይ ሌላ ነገር ምንም አያስፈልግሽም፣ ቪዲዮ ምናምን ይቅርብሽ። ደግሞ እኮ ከአንተ ጋር ብቻ አይደለም፣ በቃ ከአሁን በኋላ ወደ ሚዲያ ምናምን አልመጣም።
ምን አድርጌ እኔ የተለየ ነገር ያደረኩት ነገር አለ? እኔ ጓደኛሽ ነኝ አይደል? አይደለሁም እንዴ? ሌላ ምን ከጓደኝነት ሌላ ምን
ጠፋለኝ። ለማንኛውም እኔ ልንገርክ ብዬ ነው። አሁን በቃ ልሂድ።
አንቺው ጋር ይቀመጥ የልቤ ትርታ፣ አስጨነቀኝ እዚህ ደጋግሞ የመታ።
ሰላም ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ከቆይታዎች በኋላ በራሴ ቤት ብቅ ብያለሁ። ያው እንግዲህ በእኔ ቤት ቪዲዮ ከሰራው በጣም ቆይቻለሁ። ዛሬ እንግዲህ ለየት ባለና በሚያስደነግጥ ነገር መጥቻለሁ። ያው ደስ በሚልም ነገር ነው፣ ግን ብቻ አይታወቅም። ደስ ሊልም ይችላል፣ ሊያስጠላም ይችላል። ብቻ ግን በአንድ ተንከሲስ በሆነ ሀሳብ መጥቼላችኋለሁ። ያው እናንተን ለማፍታታት እና ደግሞ ብዙዎቻችሁ የሆነን ሰው እባክሽን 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 prank አድርጊልን እያላችሁኝ ነበረ። ዛሬ እንግዲህ መጥቼላችኋለሁ። ቃላችሁን አክብሬ መጥቻለሁና የሆነን ሰው ዛሬ ላሰቃየው ነው። እና ውድ ቤተሰቦቻችን እንግዲህ ደውዬለታለሁ በነገራችን ላይ ማለት ነው። ገና በጠዋቱ ዝናብ ነው ምናምን ምናምንና አሁን ነው እንደውም ትንሽ አየሩ ራሱ ከፈት ያለው ማለት ነው። እና በጠዋቱ ደውዬ ምናምን እፈልግሃለሁኝ ምናምን ብዬ ኮስተር ብዬ ነው ያወራሁትኝ። በጣም እፈልግሃለሁ ብዬዋለሁ። እና ዛሬ ማለት ነው ካሁን በኋላ ከብሩኬ ጋር ቪዲዮ እንዳሰሪ ተብያለሁኝ ብዬ ነው የምነግረው። እንደዚህ ብዬ ነው ማስለቅሰው እና ምን አይነት ስሜት እንደሚሰማውም በዛው ለማወቅ ስለፈለኩኝ ነው እና ምን ያክል እስከኔ ጋር መስራት ይፈልጋል የሚለውን ነገርም ለማወቅ ነውና ካሁን በኋላ ጋሽዬም ወንድሞቼ ምናምን ከሱ ጋር እንዳሰሪ ካሁን በኋላ ቪዲዮ መስራት አቁሚ ተብያለሁና ከሚዲያ ላቆም ነው ምለው ማለት ነው። አርፈሽ ለትምህርትሽ ትኩረት ስጪ። ካሁን በኋላ ደግሞ አንቺ ከባድ ጊዜ ይጠብቅሻል። ስለዚህ ለትምህርትሽ ዝግጁ መሆን ያለብሽ፣ next ላይ ለሚጠብቅሽ ትምህርት አቁሚ ተብያለሁኝ ምናምን ነገር ብዬ እነግረዋለሁ። ምን እንደሚል ደግሞ አብረን የምናይ ይሆናል። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉን። ጉዞ ወደ 100,000። ቪዲዮን ከወደዳችሁት like እንዳይረሳ፣ share ም እንደዛው እያደረጋችሁ ወዳጅ ዘመዶቼን አብዙልኝ። ከኔ ጋር ሁኑ፣ አብረን እንቆይ። ብሩኬን እናስለቅሰዋለን። እና እንግዲህ ውድ ቤተሰቦች ይሄው ደርሻለሁ። ብሩኬን የማስጨንቅበት ቦታ ላይ ደርሻለሁ እና ግን እስኪ እንግዲህ እንጠብቀው ብሩኬን እስኪመጣ ድረስ። ወይዬ እላይ ና እላይ ነኝ ፎቅ ላይ። አዎ እሺ መጥቷል። ቤተሰብ እንግዲህ እንዴት እንደማስጨንቅ ለማንኛውም እስኪ ልስተካከል። ወይ
ምን ነው ዝም ብለሻል? ደህና ነሽ?
አለሁ። ደህና ነህ? ምንም
ምንም ሳታዢ ነው ቁጭ ያልሽው?
አዎ።
እንዘዛ
አንተን ብቻ ማውራት ስለፈለኩ አንተን ብቻ ስለፈለኩ
እና እዚህ ሆነሽ ነው እኔ የምፈልገው።
ደብሮኛል። ለዛ
ለምን?
በጣም ደብሮኛል።
ምን ሆነሻል?
ማለት ካሁን በኋላ እንትን ቪዲዮ እንዳሰሪ ምናምን ነገር ተባልኩኝ፣ ቤት ላይ ተከለከልኩኝ። ለዛ ነው የደበረኝ። በጣም ከፍቶኛል።
እሺ እኔ ደስ ለምን?
አላቅም። ካሁን በኋላ አንቺ ምንም አይነት ቪዲዮ እንዳሰሪ ትምህርትሽ ላይ ብቻ focus አድርጊ። ካሁን በኋላ አንቺ የሚጠብቅሽ ሌላ እንትን አለ። ስለዚህ እንዳሰሪ፣ በተለይ ደግሞ አሁን አብረሽው የምትሰሪው ልጅ ምናምን ምንም ደስ አላለኝም እንዳሰሪ አለኝ።
ከዛ ደበረኝ። ለምን ምናምን ስለው በቃ እንዳሰሪ አልኩሽ እንዳሰሪ ምናምን በጣም ተቆጣኝ ምናምን ሳለቅስ ነበረ ጠዋት።
እሺ አላወራሽም? ከዛ በኋላ አላወራሽም?
በቃ ደብሮኝ ቀጥታ አንተ ጋር ነው የደወልኩልህ፣ አንተን ማግኘት ስለፈለኩ ማለት ነው። በጣም ነው የደበረኝ እና ለዛ ነው ልነግርክ በስልክ ልነግርክ ነበረ፣ ግን በቃ
ለና አብርሽ እሺ ያወራሻቸው?
እነሱም አይፈልጉም።
ኧረ እባክሽ ለምን?
እኔ ጋሽዬ ብቻ መስሎኝ ነበረ። ከዛ እና አብርሽም አይፈልጉም እንዳሰሪ ምናምን ነገር አሉ።
ለምንድን ነው ምክንያቱን አልነገሩሽም?
በቃ አንቺ አሁን ላይ ሌላ ነገር ምንም አያስፈልግሽም፣ ቪዲዮ ምናምን ይቅርብሽ። ደግሞ እኮ ካንተ ጋር ብቻ አይደለም፣ በቃ ካሁን በኋላ ወደ ሚዲያ ምናምን አልመጣም።
ለምን አልደወልኩትም?
ተው አትደውልለት፣ የባስ ይናደዳል። አትደውል፣ ራስሽ ማስረዳታችን ወይ ነው የሚለኝ። አትደውል
እኮ ለኔ ለምን መደበቅ አስፈለገ? ቅድም አወራን አይደለ? አንቺ አሁን እንዲህ
እኔ ነኝ ያልኩትኝ። እኔ ሳላወራው እንዳታወራው አልኩትኝ። አሁን እኮ የእነሱ ነገር አይደለም። እነሱን እኮ አውርተን ምናምን እንድንሰራ ሊፈቅዱልን ይችላሉ። ወንድሞቼ ችግር የለውም ብዙም ላይ ያካብዱ ይችላሉ ካወራናቸው ማለት ነው። ግን የሚያስጠላው የጋሽዬ ነው። ጋሽዬ ደግሞ በጣም ጓለ ሁላ ከዚህ ሀገር
ያን እኮ የሚያስደርስ ነገር ምንም የለንም። አብርሃምን ደውዬ ወይ ኤፍሬምን ደውዬ ላወራ ምንድነው እንዲህ እንዲህ እንዲሰማው
ሲጀመር እኔ ሊልኩኝ ነው በቃ ገጠር አያቶቼ ጋር።
ትምህርቱስ እሺ፣ አሁን ትምህርቱን ምናምን ካሉ ትምህርትሽ ላይ ምናምን ካሉ ገጠር የት ሄደሽ ነው የምትማሪው?
አሁን ክረምት አይደለም፣ ክረምቱን እነሱ ጋር ሊሄድ ነው።
አንቺ ትፈልጊዋለሽ መሄዱን?
እኔ እነሱ ከቤተሰቦቼ እንትን መውጣት ስለማልፈልግ እሺ ብያቸዋለሁ እና ልሄድ ነው። እኔ በቃ
አሁን በዚህ አሁን ትምህርት የለ ትምህርትሽ ላይ ማተኮር ምናምን በዚህ ክረምት እንዴት ሊል ይችላል? አይሚ ወይ ያጠፋሽው ጥፋት አለ?
ምንም ያጠፋሁት ጥፋት የለም።
አስታውሺ አስታውሺ፣ እግዚአብሔር ከመሬት ተነስተው መቼም እንዲህ ሊልሽ አይችልም።
ምንም አላጠፋሁም። እኔ ምን አጠፋለሁ? ለማንኛውም እኔ ልንገርክ ብዬ ነው። አሁን በቃ ልሂድ።
ይሄን ነው የምትሄጂው?
ወደ ቤት ነው።
ምንም አሁን እኮ እኔ ግራ ነው ያጋባሽኝ። አሁን ምክንያት ብለሽ የነገርሽኝ ነገር ምክንያት ሊሆን አይችልም ማለት ተረጋግተሽ አውሪያቸው።
ምን ላውራቸው? እኔ እነሱ ከነሱ
ትምህርትሽ ላይ ትኩረት ማድረግ አለብሽ አይደለ? ያሉሽ እና አሁን ክረምት እኮ ነው።
አሁን ደግሞ ክረምቱን እዛ ገጠር መሄድ አለብሽ አሉ።
እሺ መሄዱን ሂጂ፣ እሺ ችግር የለውም። እኔ አንቺ እዛ የሚጠብቅሽ ቤተሰብ ካለ እኮ ችግር የለውም ሂጂ። ግን ደግሞ የትምህርት ምናምን በሚለው ወይ አንቺ ገጠሩ መሄዱን ትፈልጊያለሽ። Maybe ሳምንት ምናምን ቆይተሽ እኮ ልትመጪ ትችያለሽ አይደል?
እኔ እኮ መሄድ አልፈልግም፣ ግን እነሱ ሂጂ ስላሉኝ ልሄድ ነው።
No አይ መሄድ አልፈልግም ሳይሆን ሳምንት እንኳን ቤተሰቦችሽን አግኝተሽ መምጣት አለብሽ። እሱ ችግር የለውም እኮ ወይ ሳምንት ወይ ሁለት ሳምንት። እንደሞ ሙሉ ክረምቱን ከዚህ በፊት ትሄጃለሽ እንዴ? ትሄጃለሽ ከዚህ በፊት?
አዎ።
እኮ በቃ ስራ እንዳለብሽ ምናምን ንገሪያቸው።
እኮ
ግን በትምህርቱ ወይ ጋሽዬን አስረጂው አይደል?
አቁሚ ተባልኩኝ። ካሁን በኋላ ደግሞ
እኮ ምክንያታቸው ምንድን ነው?
አንፈልግም፣ እንድትሰሪ አንፈልግም፣ ከብሩኬ ጋር እንዳትሰሪ ተባልኩኝ።
እሺ አይሚ፣ እኔ በቤተሰብ መሀል መግባት አልፈልግም። ችግር የለውም። እሺ ከእኔ ጋር ትሰሪ no problem፣ ችግር የለውም። ግን ደግሞ አንቺ ቻናልሽም ይዘጋል ምናምን ብለሽኛል። ለምን ይዘጋል? እኔ ከኔ ጋር ትሰሪምሽ ቢያንስ ከእነ ሙቢ ጋር ምናምን ስሪሽ። ይሄንን ንገሪያቸው። ከኔ ጋር አትሰሪም፣ ችግር የለውም። ምክንያቱም ከቤተሰብ የሚበልጥ ነገር ምንም የለም አይደለ? እኔ እናቴ መታ እንዲህ እንዲህ ብትለኝ ከሷ ማስበልጠው ምንም ነገር የለም። እሺ ነው የምላት። ገብቶሻል? እንደዛ ከሆነ ከብሩኬ ጋር አልሰራም፣ ግን ቢያንስ ከሌሎቹ ጋር እንዲሰሩ ምናምን ንገሪያቸው፣ ልስራ ቢያቸው። ሌላው ችግር የለም። ከኔ ጋር አታስቢ እሺ።
አይቻልም አሉ። አሁን ለብቻዬም ከነሱም ጋር ምናምን እንዳልሰራ ከነጭራሹ ቪዲዮ አሰሪ ነው የተባልኩት። ምክንያቱም ከነጭራሹ ቪዲዮ አሰሪም ነው የተባልኩት። ምክንያቱም አንቺ ትኩረትሽ ሌላ ነገር ላይ እየሆነ ነው፣ ቤት ላይም ምናምን ስራ እየሰራሽ አይደለም። ስለዚህ ቻናልሽን ይዘጋና አንቺ አርፈሽ ነገሮች ላይ ትኩረት አድርጊ፣ ቤትም ላይ ምናምን ለኛ ትኩረት ስጭን ምናምን ነገር ነው። ለዛ
አሁን እኔ ግራ እየገባኝ ነው የምትይኝ ነገር። እኔ እስከማውቅሽ ድረስ ቪዲዮ ሰርተሽ ወደ ቤት ነው የምትሄጂው እና የምን እኔ እያወዛገብሽ ነው ማርያም።
እኔ እንድትወዛገብ አይደለም። እኔ አሁን የመጣሁት ነግሬክ ልሄድ ነው።
አሁን አይ አውሪያቸው ግዴታሽ ነው። አጨማለቂ ቤተሰብ ነው፣ የፈለገውን ነገር ማድረግ ይችላል እነሱ የመሰላቸውን ነገር አንቺ አስረድተሽ መለወጥ ትችያለሽ እንጂ እነሱ መናገር አትችይም።
እኮ። ለዛ
እነሱን ማለት እነሱ የሚያስቡት ነገር ለእነሱ ልክ ሆኖ ነው የሚታያቸው፣ ታውቂያለሽ። ስለዚህ በእነሱ ውስጥ አትግቢ፣ ግን መስተካከል ያለበትን ነገር ማስተካከል ትችያለሽ።
እንዴት?
አውሪያ፣ በመነጋገር የማይፈታ ነገር የለም። እንዴት የሚባልም ነገር የለም።
ነገርኳቸው። እኔ ከእሱ ጋር መስራት አቆማለሁ፣ ግን ቻናሌ አይዘጋ ልስራበት ምናምን ስል
እኮ ቢያቸው፣ እሱም ደውሎ ብሎኛል፣ አግኝቶኝ ነበር፣ ተገናኝተን አውርተናል።
ስላንተ ስም ካወራውማ ጭራሽ ከቤት
አይ አንሰራም እንዴ ይሄን ምን አድርጌ እኔ የተለየ ነገር ያደረኩት ነገር አለ? አይሚ እኔ ጓደኛሽ ነኝ አይደል? አይደለሁም እንዴ? ሌላ ምን ከጓደኝነት ሌላ ምን normal ነገር እኮ ነው። Just friend አይደለ?
እነሱ የሚታያቸው ሌላ ነገር ነው።
እሺ
Family የሚታየው ሌላ ነገር ነው።
ሃይሚ እኔ እኮ ነገርኩሽ። አሁን እኔና አንቺም እኔም ልቦናችንን እናውቀዋለን አይደለ? So ችግር የለውም። በቃ እኔና አንቺ ጓደኛሞች መሆናችንን ራሳችን በራሳችን እናውቃለን እኮ። ሄደሽ ለቤት ማስረዳት ነው። ብሩክ ከዚህ በኋላ ከኔ ጋር አይሰራም በያቸው፣ ከሱ ጋር አልገናኝም በያቸው። ችግር የለብኝም እኔ ማርያምን ነው የምልሽ። ምክንያቱም ቤተሰብ መቅደም ስላለበት ገብቶሻል።
አስረድቼ ጨርሻለሁ። ካሁን በኋላ ምንም
ድጋሚ አውሪያቸው። በቃ ለማውራት ሞክሪ። ምንድነው አስረድቼ ምናምን አይባልም። በቃ ሄደሽ ሲረጋጋ ጋሽዬም ሲሆን ሲረጋጋ ሄደሽ እንዲህ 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 ነው ከእሱ ጋር አልሰራም ከዚህ በኋላ ቪዲዮ ቀላል ነገር ነው።
እኔ አይሰማኝም፣ አያምነኝም።
ሄደሽ
ካስረዳህ አንተ አስረዳው። ለማንኛውም እኔ
እኔ ጋሽዬ እንዲህ ብዬ ነው እኔ ማስረዳው እንዴ? ቁጭ ሃይሚ በእግዚአብሔር
እኔ ሄድ ነው በቃ።
ለምንድን ነው ቁጭ ማትይው?
ልነግርህ ነው የመጣሁት። በቃ ልሂድ ነው። ቻው።
የኔ ዓለም የኔ አመል አንድ ነው አይ የኔ ዓለም አንድ ያላመደኛ።
ሄደች።
ለምን ፊት ልክ አይደለም። ምን ሆነህ ነው? ነቃ በይ ነቃ በይ። ምን ሆነህ ነው? ፊት ምንም ልክ አይደለም፣ ያስታውቃል። የተፈጠረ ነገር አለ ምን ተፈጠረ?
ነው እባክህ።
ምን ተፈጠረ?
እስቲ ቆይ እነግርሃለሁ በኋላ እንረጋጋ፣ እናወራ።
ተናደር ከሀይሚ ጋር ችግር አለ? አሁን እኮ ደውዬላት ነበር፣ ሰላም ነበረች። መጣሁ ብያታለሁ እኮ።
የት እዚህ ነኝ ብላ ነው የመጣው?
አዎ ተደዋውለን ሁለታችሁንም እፈልጋችኋለሁ ብያት ምን ተጨቃጭቃችሁ ነው? እሺ
እኔ እንጃ በቪዲዮ አትስራ ምናምን ብሎኛል ምናምን ምናምን አለች።
ቤት መጣክ እንዴ?
ሀይሚ ምንድን ነው የተፈጠረው? ምን ሆናችሁ ነው?
ቤት ሄደሻል ነበር?
አልሄድኩኝም። ከእሱ ጋር ቀጠሮ ነበረ እመጣለሁ ብሎ። ለማንኛውም prank ላደርግ ፈልጌ ነው። በቃ ይክፋክ። እሱ ደግሞ እመጣለሁ ብሎ ነግሮኝ ነበረ። እያየኋችሁ ነበር ስትገባ አይቻለሁ። በነገራችን ላይ
በደንብ ሳልገባበት እንኳን መጣሽ።
Prank አድርጌው እኮ ነው እንደዚህ ተናገርኩ።
ምን አይነት ቀልድ ነው የሚቀልጂው?
ባለፈው አንተ እንደዚህ ስቂት አላረከኝም? እሺ እንታረቅ።
አሁን በቃ ብሮ
እንታረቅ።
አንተም አለበት
እንታረቅ።
ፕላኑን አውቃለሁ።
በቃ አኩርፎኛል።
ፕላኑን አውቃለሁ። Prank እንደሆነ አውቃለሁ።
Prank ላደርገው ነው ብዬዋለሁ። ካሜራማኑ ይኸውልህ እዛ ጋር
የራሱ ጉድ ነው ጭራሽ።
የራሱ ጉድ ይሄ ተንከሲስ
ተጋብቶበታል።
ይመቻች።
ማድረግ አይቻልም። እና አባቢ ፎ ያ
አራሳልሽ አንተ እየደራረብክ
አሳልፍ።
እሺ፣ የት ልትሄድ ነው?
ላስረሳ ፋይሌን ላዘጋ።
በቃ እንታረቅ።
ምረሳልሽ መስሎሻል? ያገናኘናል ሰይጣኖች። በለው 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 በለው።
በኢየሱስ ስም።
አንተ አቆዝም በእናትህ ይሄን የመሰለ ስጦታ ሰጥተህ ያምዋል እንዴ? ምን ሆነህ ነው?
Wow!
ስየው።
ስየው።
ስየው። በጣም ነው የሚያምረው።
ከጓደኛዬ ጋር ለመጀመሪያ ጊዜ ማስታወሻ።
በጣም ነው የሚያምሩት።
አንተ ነው ያሰራው?
ሌላ ሰው።
ማን ያሰራው?
ሌላ ሰው ነው ስጦታ ስጥልኝ ተብሎ እሱም አልተመቸውም። እዛ በቃ አንተ ስጥልኝ ብሎ ኃላፊነቱን ለእኔ ሰጠኝ። ግን ሌላ ደግሞ እያሉ
ምን እቃ ነበረን ነው?
አዎ ሌላ ነበር። እንደዚህ በዚህኛው ፌስታል አምስት ነበር የነበረው።
ማስታወሻ ያረክበት። ኧረ ፈታ በለው አጨነቅ፣ ችግር የለም። በእናትህ ማን ያሰራል? ላመስግን።
ማርያም ሰው ላስደብር።
አንተ አጨነቅ፣ ችግር የለም። ከረሳው አላ ቢሮ በቃ ችግር
በቃ ችግር የለውም።
ቪዲዮ ላይ ቢሆን ደግሞ ደስ ይል ነበር፣ ያምር ነበር
ይል ነበር እኮ። አሁን ካለመኖር አለን አይደል? ይሄ ምንድን ነው?
ይሄ ደግሞ ያንተ ነው።
እንዳትነኪ፣ ይሄ ነው ፎቶ።
ኧረ በእግዚአብሔር
እንዳትነኪ። እሱ እኮ ያምራል።
ያምራል እኮ ግን ያኛውን የወደድኩትኝ።
Oh my God ዞረሽ አሁን ልመሰጥ በስጦታ እናታለን።
ኧረ እኔም ልመሰጥ።
በለው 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 በለው። አረ ይህ ሁሉ ነገር ነው የተገዛላት።
በጣም ያምራል።
Match ነበር የተባልኩት፣ ግን ያው ፈለኩ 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 match አለ የተባለበት ቦታ ሁሉም ጨርሰናል ጨርሰናል ጨርሰናል።
በለው። Match ነበር ያሉ።
አዎ።
ግን ደግሞ በዚህ አጋጣሚ ላውራ ሃይሚ እኛ match ማለት match የሚያስለብስ ሁኔታ ላይ አይደለንም አይደል?
ወይዬ አይደለንም።
ለምንድን ነው match ልበሱ የሚሉን እንዴ?
እኮ እኔም ያልገባኝ እኮ እሱ ነው። እኔም ያልገባኝ እኮ እሱ ነው።
ትመሳሰላላችሁ።
ምን ማለት ነው? መንታ መንታ እህትና ወንድም።
እህትና ወንድም።
አይ ግን ያው maybe እርግጠኛ ነኝ match የሚለብሱት couple ሰዎች ናቸው አይደል? ፍቅረኛሞች የሆኑ ናቸው እንዴ?
አዎ match የሚለብሱት እነሱ ናቸው።
እቺ ወጠጤ ጋር ያው እየደከምኩ ነው ዝም ብዬ።
እኔ ያለው እንጂ ከዚህ ወጠጤ ጋር።
ስበይ።
ወጠጤና ወጠጤት።
Couple ሳንሆን match እኔ እግዚአብሔርን ባለፈው ራሱ የለበስኩትኝ እንዳይደብራቸው ነው።
ደግሞ እንትን match ባለፈው አጥቻለሁ እያልከን አልነበር? ያጣኸው ራሱ couple ስላልሆነ ነው፣ እየመሰከረ ነው።
ብንሆን እናገኝ ነበር። ግን ጌታን በጣም ያምራል።
እኔ ያው prank ላደርገው ነው ብለሽ ነገርሽኝ። እኔም ደግሞ የተባልኩት prank ካደረገችው በኋላ ስጣቸው ነው። ለዛም ነው እስካሁን እንጂ ቆይቷል ከመጣ።
ተቀምሮልኝ ነው።
ቤኪ ግን እውነት እግዚአብሔር ይስጥህ። የሆነ ጊዜ prank አድርገሽ ስጦታ አትሰጭኝም እያለኝ ነበርና
ምን አገባሽ? ምን ሰጠሽኝ አንቺ? አንቺ እኮ
አይ አካካሰልኝ።
አንተ ልስጥህ እንጂ ሃይሚ ናት የሰጠችኝ።
እኔ እንደሰጠው ይቆጠርልኝ።
አልሰጠችኝም።
ሃይሚ ናት የሰጠችኝ።
እኔ እህቶቼ ናቸው የሰጡኝ።
እና በስተመጨረሻ መርሳት የሌለብኝ ቃል የረሳሁት የሆነ የኛው
ችግር የለውም አትጨነቅ። በቃ ቢሮ ከሆነ እንወስደዋለን። ምንድን ነው?
መጀመሪያ ክፍል አይ
All Star ይላል።
All Star።
All Star።
ባይዚ ቡራ በጣም ነው የሚወደው እና
አለኝ በጥቁር።
በጥቁር አለው።
አዎ።
ከዛ በነጭ
በቃ match ሆነን በዚህ አጋጣሚ ማለት ነው።
በነጭ በጣም እየፈለገው ነበር። ቢሮ አለ ባይዚ ነጭ።
Okay ጫማውን ነው የረሳው።
ይሄኛውንና አንድ ሌላ ልብስ።
All Star አለኝ ይላል።
Match ሆነን።
ደንግጬም ቢሆን ግን እንደዚህ prank አታድርግ እሺ።
ምን ሆንክ? አሁን ምንም አለ የደነገጥክም አትመስልም። እንደው ግልግል ያልክ ነው የመሰለኝ።
እንዴት ነው የደነገጥኩት? እሱማ አርፌሽ ነበር። ወይኔ ወይኔ። አይ የምር ግን አመሰግናለሁ በጣም። እንደዞራችሁብኝ ባላቅም በ prank ይሁን ባትሉኝ ግን ደስ ይለኝ ነበር። ተሰጥቶኛል። አመሰግናለሁ። የምር እህቶቼ ክበሩልኝ። በጣም አመሰግናለሁኝ። ደስ ብሎኛል። አትሳቂ አንቺ የሰራሽውን ሰርታ ትስቃለች እንዴ?
ደስ ብሎኝ ነው እኮ።
የምር አመሰግናለሁ። በጣም እወዳችኋለሁ ሁላችሁም።
እኔም በጣም ነው የማመሰግነው ቤተሰብ፣ በእውነት በጣም ደስ ብሎኛል። ልብሶቹንም ወድጃቸዋለሁ እና በጣም ነው የማመሰግነው። በእውነት ደስ ብሎኛል። እኔ prank ለማድረግ ነበር የመጣሁት፣ ግን ተንኮሌ ተካክሶልኛል። አመሰግናለሁ።
የምር ግን ማለት ነው ስሚ፣ የምር ማለት ነው ደውለሽ ስትጠሪኝ ጌታን በጣም ትልቅ ቀጠሮ አለብኝ ስራ። ስለዚህ ማግኘት ያለብኝ ሰው ነው ግዴታ። እሱን ትቼ ነበር የመጣሁት። መጣ ቀልዳብኝ ነው የተሻርኩት። እና ደግሞ እግዚአብሔርን ይኸው የሚስኮል እና ሊድ ቤከ
ሂጂ።
ልብስ የት አለ? ይሄንን ይዘው ና። እሺ ምንድን ነው አምጣ እሱ ወደዛ ሂጂ እንዳትጠይቂኝ። ይሄንን ወስጃለሁ እኔ። እሺ ይሄንንም ይዤ ልሂድ ወይስ ታመጣዋለህ?
ይኸው እሺ።
ተባረክ። አስበሽልኝ ሞተሻል። ለማያውቁሽ
እንዳታኮርፈኝ ብዬ እኮ ነው።
እኔ አልረሳልሽም። እንቅልፌ እንዴት እንደምተኛ እኔ ነኝ የማውቀው።
በደንብ እንበቀላታለን።
አያገባም። አንተ ራሱ ጸጥ ምሬ ያለው እግዚአብሔርን ጠብቀኝ። ለማንኛውም በጣም አመሰግናለሁ። ወዳችኋለሁ።
እናመሰግናለን።